እንዴት ነው የጉዳዩ ባለቤት ሊገልጽበት በሚችለው ልክ ተገልጿል። ብዙ ሞኝ አለ። ወደ ዋናው ሀሳቤ ከመግባቴ በፊት የጌታቸው ረዳ ደጋፊዎች መጨረሻ ላይ የጌታቸው ረዳ ስልጣን እንዲይዝ ታገሉ። In the end ግን የጌታቸው ረዳ ጎጦች አጋሚዎቹም ትግሬዎቹም እየተራቡ ነው። Okay፣ ጌታቸው ረዳ አዲስ አበባ ሞዴሎችን I think እነ ሳያት ምናምን ምናምን ጋር የተዝናና ነው። So ብዙዎቻችሁ አማራና አማራ መካከል ያለ የጎጥ ፉክክር ምናምን አድርጋችሁ የሰፈራችሁ ሰው ስልጣን ይዞ እንደ ህዝብ እናንተ የምትጠቀሙ መስላችሁ የዋሆች አላችሁ። እንደዛ አይደለም calculation ኑ፣ እንደ ሀገር ላይ እንደዛ አይሰራም። እና መጨረሻ ላይ ያው በስም ይነገዳል። ከዛ መጨረሻ ላይ አንተ ትቀራለህ ማለት ነው። ስለዚህ ህዝብ ነው ማሸነፍ ያለበት እንጂ ጦርነቶች ሲያልቁ ምን ሲሉ ስልጣን የሚያገኙ ሰዎች relax አድርገው ይቀራሉ ማለት ነው። እና ኦማር ያነሳው ነገር በጣም sensitive ነገር ነው። It will like ሁላችሁንም haunt የሚያደርግ፣ ብዙ ሰው ቤተሰቡን ያጣል፣ ዘመዱን ያጣል፣ ብዙ ችግር አለ። ይህን ከዛ ችግር አይወጣም ማሸነፍ ካልተቻለ። Anyways ሰላም ብያለሁ ሁላችሁንም። ሲር something፣ ሲርዲና፣ ሸዋ፣ ቶሮንቶ፣ ዴቭ፣ አሌክሶ፣ አማን፣ ታች ያላችሁትን ዘር ያዕቆብ ሁላችሁንም ሰላም ብያለሁ። እንኳን ደስ አላችሁ ማለት እፈልጋለሁ። ይሄ success ነው። አንድነት ሲመጣ ጥሩ ነው። And ጥሩ ጥሩ ሰዎች ወደ ጥሩ ጥሩ ፊቶች አንዳንዴ ልክ እንደ ሪያል ማድሪድ አይነት ቡድን አለ አይደል? ይሄ top top ተጫዋቾችን አንድ ቦታ ሰብሰብ ብሎ ስታዩ ደስ ይላል። It's like dream team። እንትና ደረጀ፣ አርበኛ ደረጀ ሁለት ልጆቹን ያጣ ነው። So ዋጋ የከፈለ ሰው ነው። ቆራጥ ሰው ነው። እኔም ድሮ በፊትም በነበሩኝ መረጃዎች በጣም ጨዋ የሆነ ሰው እንደሆነ ነው የማውቀው። So እንደዚህ አይነት ሰው ወደ ከፊት መምጣቱ በጣም መልካም ነው። እድሜው፣ ልምምዱ፣ ምኑ ጠንካራ ነው። So እንደዚህ አይነትን ሰው ከፊት ማየታችን ደስ ይላል። አንድ ነገር ስለ ደረጀ ልንገራችሁና then ወደ ፖለቲካ ውስጥ እመጣለሁ። ደረጀ እዚህ ከትግራይ ጋር በነበረው ውጊያ ሲዋጋ መሳሪያ የማረካቸውን መሳሪያ የደረጀ ልጅ ይዞት ይሄዳል። ወደ ደንቢያ ይመለሳል ይዞ። Okay። ግን ያኔ የደረጀ ልጅ ጀሌ ነበረ፣ እንትን አልነበረም። አሁን በህይወት የሌለው ልጁ ነው። በጣም ነው የሚያሳዝን። እና ያኔ ጀሌ ስለነበር ለጀሌ መሳሪያ አይሰጥም ነበረ። Finally ደረጀ ከደንቢያ አሳስሮ ነው ያመጣው። እሱ የነበረው ላስታ ነበር፣ ታስሮ መጣ ማለት ነው። ልጁን አሳስሮ አምጥቶ 9 ቀን አስሮ መሳሪያውን ነጥቆ ጊዜ ሲደርስ ፊት ስትሆን ይሰጥሃል። ለምን ወሰድክ? የደረጀ ልጅ ነኝ ብለህ ነው የወሰድከው ነው። በጣም ሀቀኛ ሰው ነው። Okay፣ so ለእንደዚህ አይነት ሀቀኛ ሰው መሆኑ ደስ ይላል። By the way ይሄ በገንዘብ በ calculation ምናምን ምናምን የብአዴን ሰዎች ወይም ትግላችን ውስጥ ያላችሁ የብአዴን ኃይሎች የትኛውንም ነገር እጃችሁ ማስገባት አይቻልም። ይሄ I think ማሳያ ይመስለኛል። ለስልክ ለካርድ ተብሎ 450 ሺህ ብር ምናምን እንደተላከ ሰምተናል አንዳንድ ቦታ ላይ። ይሄ ሁሉ ነገር ተደርጎ in the end እንደዚህ አይነት ውርደት ይመጣል። እበላለሁ ስትል like ለምሳ ያሰቡን ለቁርስ አደረጉ። እንደዚ አይነት ነው እየተከሰተ ያለው። ተረዳችሁኝ አይደል? ሁሌም ቢሆን ይኸውላችሁ የሁሉ ነገር ማሸነፊያ እውነት ናት እና ሀቀኝነት ነው። ተንኮል መስራት፣ ሴራ መስራት፣ ሴራ የራስ ህዝብ ላይ አትሰራም። ሴራ የሚሰራው ጠላት ያልከው ኃይል ላይ ነው። የራስ ህዝብ ላይ እንደዚህ አይነት አትሄድም። እና ጀርባ ለጀርባ ተሂዶ አላማው የነበረው ሁሉንም እዞች ጎንደር፣ ጎጃም፣ ሸዋ፣ ወሎን እዝ ከጀርባ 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 ይዞ ማስመስረት፣ ከዛ በኋላ መሪ ሆኖ በመውጣት መደራደር። በቃ ይሄ ነው። ከዚህ ይህች ናት፣ አጭር ናት እቅዷ። ይሄ አልተሳካም። አሁን ጥሩ contender ራሱን የቻለ ሁሌም እንላለን ራሳችሁን ቻሉ ነው እና okay።
ይኸውላችሁ አሁን በደንብ የአማራ ልጆች በደንብ ስሙኝ። ማሽን ኦማር ያነሳው በደንብ ከዚህ በኋላ እኔም ስለምገልጸው በሌላ መንገድ ማለት ነው። So ወደዚህ ትግል ስንገባ የምታስታውስ ከሆነ ይሄ ትግል ከትግራዊ ጦርነት በኋላ ምክር ቤት የሚባል ድርጅት ተመሰረተ። ምክር ቤት ማለት አማራ ህዝባዊ ኮሚቴ የሚባል ነበረ። Even እስክንድር ነበረ፣ አይቷቸው ወጣ። By the way እስክንድር ከነዚህ ሰዎች ጋር የተጣላው ምክንያቱ አንድና አንድ ነው። ኢትዮጵያ ውስጥ አብሯቸው ለመስራት ሞከረ። አሜሪካ ሄዶ አብሯቸው ሰራ። Then አይቷቸው መጣ፣ ማን ከማን እንደሚሰራ። ከዛ በኋላ ተዋቸው፣ ያየውን ስላየ ማለት ነው። So ይሄ ምክር ቤት የሚባል ኃይል ማለት ንጹህ ብአዴን ኃይል ነው። መስከረም አበራ ብአዴን ነች። ዶክተር ወንደሰን ብአዴን ነው። አንድ ሌላ ሲሳይ አውግቸው ብአዴን ነው። እንዳለ ሙሉ system ኡ መዋቅሩ ብአዴን ነው። ይሄ ምክር ቤት አላማው ምንድን ነው የነበረው? ወታደሩ ይዋጋል፣ እኛ ከጀርባ ሆነን apparatus ሆነን ወደ ስልጣን እንመጣለን ነው። ይሄ ይኸውላችሁ አንድ ነገር እናስረዳችሁ። ኢህአዴግ እስካልወደቀ ድረስ ሰላም የሚባል ነገር ኢትዮጵያ ውስጥ አይኖርም። ኢህአዴግ ማለት የሚመስላችሁ እናንተ ኢህአዴግ ኦህዴድ ኦሮሞ፣ ብአዴን አማራ፣ TPLF ትግሬ ምናምን ነው የሚመስላችሁ። አይደለም። ኢህአዴግ ራሱን የቻለ ብሔር ነው። ልክ አሁን አማራ፣ ኦሮሞ ምናምን እንደሚባለው ብሔር አለ። 88ኛ ብሔር ይሆናል ኢህአዴግ ይባላል። ያ የተሰባሰቡበት ዋናው ሁሉም ሆድ ነው ያሰባሰባቸው። ከፍተኛ የሀብት ሰንሰለት አርቲስቱ፣ ጋዜጠኛው ተሰባስበዋል። ውስጥ እርስ በርስ ይመታታሉ። ይኸውላችሁ ህወሓትን ለማስወገድ ኦህዴድና ብአዴን ምንድን ነው የሆኑት? እስቲ ከታች ጻፉልኝ። ህወሓትን ለማስወገድ ሲፈልጉ ኦህዴድና ብአዴን ምንድን ነው የሆኑት? እነ አብይና እነ ገዱ ምንድን ነው የሆኑት? በ2018 ትግል ምንድን ነው የሆኑት? እስቲ ከታች ጻፉልኝ። የኢትዮጵያ ህዝብ ደጋፊ አይደል? ብአዴን እና አብይ ኢትዮጵያዊ ሆኑ። ኦሮማራ ማለት አላማው ህወሓትን ማባረር ነው። ህወሓትን ለማባረር እንደ ኦህዴድ እንደ ብአዴን አይችሏቸውም TPLF ኦችን። ስለዚህ ምን ሆኑ? የህዝብ ታጋይ ሆኑ ማለት ነው። በቃ የኢትዮጵያ ህዝብ ባንዲራ ይዞ አብይ ዘላለም ግዛን እንወዳለን አለ። But these people were using the people። ህዝቡን የሚጠቀሙት የእርስ በርስ ጸባቸውን ለመሸናነፍ ነው። ኢህአዴግ ውስጥ ተጣሉ፣ እንደ bloc ሲጣሉ ለመሸናነፍ የኦሮሞና የአማራ ህዝብን ተጠቀሙና ህወሓትን አባረሩት። ህወሓትን የኢትዮጵያን ህዝብ ይዘው ወጉት። ህወሓት መዳከሙን ሲያውቁ ምን ሆኑ? ወደ ቀደመ ማንነታቸው ተመለሱ ማለት ነው። Okay፣ ወደ ቀደመ ማንነታቸው ኦህዴዶች ወጥተው ቆንጥጡን ያሉት ኦህዴዶች፣ እኛ ይቅርታ አድርጉልን ያሉት ኦህዴድ ጊዜ ምንድን ነው ያለው ደመቀ መኮንን? ይቅርታ አድርጉልን፣ ኃላፊነቱን ለእኛ ስጡን፣ አታስቡ ምናምን ብሎ ቃል ገብቶ ነው አይደል የወጣው። ይሄ ማለት ህወሓትን ለማሸነፍ ነው። ለምን? ህወሓት ኃይለኛ ስለነበረች ከጨዋታ ለመውጣት ነው። ምን ሆኑ ማለት ነው? የህዝባዊ ሆኑ። ከዛን አሜሪካ መጡ፣ ለደመቀ ተዘፈነለት፣ አሸሻ አሸሻ አብይ መጣልን ከመሸ ተባለ ለኦህዴዶች። አሜሪካ ያለ ዲያስፖራ ከነ አብይን ሲጋብዝ ኦሮሞም አማራውም by the way የጋራ ችግር ነው። ምንም እንትን የምንለው አይደለም። ሁሉም ተሰብስቦ ጨፈረ። ዲያስፖራ ያለ አማራና ኦሮሞ ኦነግና ባለ አንበሳውን ባንዲራ ፉክክር ጀመሩ። Okay፣ ፉክክር ጀመሩ።
ተጣሉ ተጣሉ፣ ለማን መረዙት። በመድኃኒት 5 10 ጊዜ ሲመርዙት ሰውነቱ ተጎዳ። Surgery ያደረገ፣ የ chemical treatment አደረገ። በጣም ተጎዳ፣ ከጨዋታ ወጣ። ለማ ሲወጣ ብዙ ሰው አብሮ ተንዶ ወጣ ማለት ነው። Okay, then የእነ አብይ ቡድን አሸነፈ። የለማ ቡድን ለማ ሲመታ የለማ ጋር አብሮ የነበሩ ሰዎች በሙሉ ታሰሩ። አሁን ገባችሁ አይደል? ታሰሩ። ወደ አማራም ላምጣላችሁ። የአማራ ውስጥ በ team ተከፋፈሉ። የማ ቡድን ነበረ፣ የበረከት ስምኦን ቡድንን እንትናና እንትና መቱት።
አኪላ sorry ይቅርታ፣ tap tap አድርጉልኝ፣ tap tap አድርጉት። Go ahead, sorry ይቅርታ።
ይኸውላችሁ አማራ ክልል ሁለት ሶስት ቡድን ነው ያለው። የበረከት ስምኦን ቡድን፣ የላቀ አያሌው ቡድንና የእንትና ቡድን፣ የማን ነው ስሙ? ይሄ የጃፓን ነው ኮሪያ ምናምን ሚኒስተር የሆነው፣ እንትን አምባሳደር የሆነው፣ እስቲ ንገሩኝ። ዘር ያዕቆብ ታውቀዋለህ? የነገዱ አለቃ የነበረው።
የማ?
ካሳ ተክለ ብርሃን። አዎ፣ የነ ካሳ ቡድን። በኋላ የላቀና የእንትና ቡድን merge አደረገ። ማን ነው ስሙ? በረከት ስምኦን ቡድን። ከዛን ሁለት አዳዲስ ሰዎች መጡ፣ እሳት የላሱ ሰዎች። ማንና ማ? ጀነራል አሳምነው ጽጌና ዶክተር አምባቸው የሚባሉ መጡና ማንን አሰሩት? በረከት ስምኦን አሰሩት። የበረከት ስምኦን ቡድን ገንዘብ ነው የያዘው። መረበሽ ጀመረ። ሁለቱም ይወገዱ ተባለ፣ ተወሰነባቸው፣ ተወገዱ። ከዛን ከተወገዱ በኋላ ወንጀለኛውን በደንብ እንዳናጣራ በረከት by the way ዋናው mistake ኣቸው በረከት ስምኦንን ማሰራቸው ነው። ተባብረው ዶክተር አምባቸው ፈረመ ይታሰር ብሎ፣ አሳምነው ጽጌ ሁለት ፖሊስ ልኮ ከአዲስ ገንዘብ ነው run የሚያደርጉት። ቡና ስታፈላ ነው እንግዲህ የሚያውቃት፣ የዛሬ 20 ምናምን ዓመት ቡና ነው ምናምን something ስትሸጥ and most of the money she has is his፣ የእሱን ገንዘብ ነው run የምታደርገው። ብዙ ባለሀብቶች የበረከትን ስምኦን ገንዘብ run ያደርጋሉ። ሌላኛው ፀሐይ ሪል ስቴት ይመስለኛል። እሱም አንድ የማርቆስ ሰው ይመስለኛል። የሲመንስ ሞባይል ምናምን something፣ ያንን የሲመንስ ምናምን something design ምናምን የሚሰራ የነበረው ውጭ ሀገር የነበረ ሰው ነው። ታስሯል። አብሯቸው ከበረከት ስምኦን ጋር ክስ መዝገብ ውስጥ የነበረ ነው። Later on ተፈቶ በ150 ሚሊዮን ብር ለአማራ ፖሊስ ምናምን ኮሚሽን ጉቦ ሰጥቶ ተፈቶ ፀሐይ ሪል ስቴትን ገዝቷል። በረከት ስምኦን ከእስር ቤት ይነግዳል። የአቦይ ስብሃትም ሀብት እንደዚሁ አለ። Thank you ዳዊት ተገኝ፣ አመሰግናለሁ ኦማር። Anyways ይሄ ቡድን ባለሀብቶች ናቸው። ሰውየው ብር አለው። ስለዚህ አሳምነውና አምባቸው 3 ወር ነው ስልጣን የያዙት። ምንም ያደረጉት ነው። ቢሮቸውን በቅጡ አያውቁትም። ሊያጠፉም አይችሉም። አንድ ሰው በ7 ወሩ ልገመግመውም አይችልም፣ በ3 ወሩም ልገመግመው አይችልም። ግን ጥፋታቸው አንድ ነው። ማይነካ ኃይል አቅማቸውን ሳያዳብሩ ነኩ፣ ተመቱ። የመታቸው ቡድን ግን የበረከት ስምኦን ቡድን አብሯቸው ነበር። አምባቸው ተመታ። ከዛን አሳምነው ቻው አሉት። አሳምነው በስሙ ወንጀል ተፈጸመበት። ከራሱ ውስጥ ያሉ ሰዎች፣ የፌዴራል ሰዎች ምናምን ብለው ሰዓረንም አብረው መቱ። Mission ኑ ያ ነበረ። አብይም ይፈልጋል የአምባቸውና የእንትናን የጀነራሉ ሞት። ተሰባስበው ወረው መቱ። አምባቸው መሞቱ ከተረጋገጠ በኋላ በአሳምነው ተላከከ። ከአሳምነው ኃይሎች ውስጥ ምናምን ምናምን ሰሟን እንደዚህ አይነት ኦፕሬሽን እንዲሰራ ነው የተደረገው። አሳምነው በስሙ ወንጀል ተሰራ። ከዛን አሳምነው ላይ ሁሉም ሰው ስልክ ጠረቀምበት። ኃላፊነቱን እንዲወስድ ተደረገ። Because የራሱ ኃይል ውስጥ ነው ተቀላቅሎ ወንጀል የፈጸሙበት። ከዛ በኋላ አሳምነው ስልክ ተዘጋበት፣ መሄጃ የለው።
አሳምነው ወደ መሸንቲ ቢሄድ ኖሮ ማንም አይነካውም። አሳምነው ወዲያው ገሏል ተብሎ ተዛተ ምናምን። By the way እዚህ እነ አማኑኤል አብነት የሚባሉ ልጆች ናቸው ሁሉም ሲያቀጣጥሉ የነበሩት። Okay፣ ከዛን ፌስቡካቸውን አጠፉ። ምን አሉ? ከግድያው ከመከሰቱ 2 ቀን በፊት ጠፉ። ከዛ በኋላ እንግዲህ የተከሰተው እነዚህ ሁለት ሰዎች ሞቱ። ይሄ ሁሉ ባለሀብት ምናምን ተሰብስቦ ነው ሴራ የሰራባቸው። By the way የሁለቱ ሰዎች ደም ሁሉንም ሌባ ያወጣዋል፣ ደግሞ እየወጣ ነው። Okay፣ አሳምነው ሞኝ ነው፣ የዋህ ነው። አማራ አማራ ይላል። ብዙ ሰው አመነ። ከበቡት ብአዴኖች አማራ አማራ እያሉ፣ ልክ አሁን እኛ ትግሉ አማራ አማራ እያሉ እንደከበቡ፣ አምባቸውም ሞኝ ገራገር ነው። እሱም እንደዚሁ ከበቡት። ሁለቱም ተመቱ። እርስ በርስ እንደተማቱ ተደርጎ ተሳለ። Because ከአሳምነው ሰራዊት ውስጥ ነው ጥቃት የሚፈጽም ቡድን የተዘጋጀው። Covert team ነው። ያ ቡድን አዲስ አበባም ላይ ሰንሰለት ነበረው። ሰዓረን አስወገደ። ሰዓረ የተወገደበት ምክንያት ትግራይን መውጋት አብይ ስለሚፈልግ ሰዓረ መወገድ አለበት። የሚገርማችሁ ባህር ዳር ላይ ወንጀል የፈጸመው ቡድንና ሰዓረን የመታው ቡድን አንድ team ነው። ያ ልጅና ያ ሰዓረ ላይ ተኩስ የተባሉ ልጅና ይሄኛው አንድ ላይ ነው የሚሰሩት። So አሳምነው ስልክ ተዘጋበት። እንዲያውም ስንታየው ታከለ በጊዜው የሰጠውን የዩቲዩብ interview ብትሰሙት በደንብ ይገባችኋል። ስልክ ይደውላል። Think ለጀነራል ተፈራ ሲደውል ሰላም ነው፣ ምንም ችግር የለም፣ አይዟችሁ፣ ሰላም ነው፣ ሰላም ነው። አረ ስልኩ ጠፋ። አሳምነው መሄጃ ስለሌለው ወደ ማን መሄድ ጀመረ? ወደ ሻለቃ ማን ነው በእናታችሁ ከአመት በኋላ የተገደለው ሚስጥር ያውቃል ተብሎ ተመስገን ጥሩነህ ያስገደለው። ተመስገን ጥሩነህ by the way mess ኣቸውን clean ለማድረግ፣ የሰሯትን ብልግና ለማጽዳት ነው፣ የተትረፈረፈ ችግር ስለነበር ማለት ነው። አስቻለው ደሴ። ከዛን ወደ አስቻለው ደሴ በቃ ይሂድ፣ ማንም ስልክ ስላላነሳለት መሄድ የነበረበት እስኪረጋጋ፣ የአምባቸው ገዳይ አሳምነው አለመሆኑ እስኪታወቅ፣ ከአምባቸው ከአሳምነው ቡድን ውስጥ ተቀላቅለው በልዩ ኃይል የሚንቀሳቀስ ውስጥ የገባ የሰረገ ገዳይ ቡድን አሳምነውን እንደማይመለከት፣ አሳምነው በስሙ ድራማ እንደተሰራ እስኪታወቅ ድረስ እዛ ጋር የገነፈለ የአምባቸው አካባቢ ሰዎች አሉ። ዘመዳቸው ነው። ከባህር ዳር 60 እና 40 ኪሎ ሜትር ናቸው። ጠበቁት፣ ገለበጡበት ሲኖትራኩን። ብቻውን ቀረ፣ ብቻውን ሞተ። ሰው አጥቶ ማለት ነው። ሁሉ ሰው አሳምነውን ይወደዋል። አምባቸው እና አሳምነው በጣም ይዋደዱ ጭንቅላት አላቸው፣ muscle አላቸው፣ ጀግናዎች ናቸው። ስራው በጣም ፈጠነ። አሁን አብይ እንትን ፊንፊኔ ፕሬስ የሚባል በያያ በሽር የሚመራ አንድ ፌስቡክ page አለ። ያያ በሽር ማለት የጀዋር ምክትል ወይም የጀዋር ምትክ የሚሉት ልጅ ነው። I don't know አሁን የት እንዳለ። በዛ ላይ አሳምነው መወገድ አለበት ተብሎ ተወሰነ ማለት ነው። ያ ማለት የብልጽግና interest የእነ አብይ interest ነው። በቃ አሳምነው ለሚያስቡት እቅድ አይሆንም። Because ይኸውላችሁ ኦህዴድ ስልጣን ከያዘ በኋላ ብአዴንና ኦህዴድ መገዳደር ጀመሩ። ስለዚህ ኦህዴድ ብአዴንን ጥሎ ከላይ እንደ ህወሀት boss መሆን ይፈልጋል። Just like ነው አሁን እንዳሉት። ለዚህ ደግሞ አምባቸውም አሳምነውም አይሆኑም። ሁለቱ ተገዳዳሪ ናቸው፣ ማንንም አይፈሩም። ስለዚህ መጀመሪያ አምባቸው የአብይ ምክትል ጠቅላይ ሚኒስትር እንዲሆን ነበረ ፍላጎት የነበረው። ተደርጎ ምናምን አምባቸው ላይ ተቀልዶበት ከጨዋታ ወጣ። So ከአሳምነው ጋር ሲያወሩ ናና ችግር የለውም ባህር ዳር እዚህ ትሰራለህ፣ እንዲያውም አዲስ አበባ ላይ ይሄንን ወጣቱና ጀግናውን ኃይል አልፈለጉትም እና አብይ dominance ይፈልጋሉ። ደመቀ ማለት አተላ ነው፣ ተሸካሚ ነው። So እሱን ነው የፈለጉት ማለት ነው ተባለ። ለዚህ ግን ደመቀ እንዲቀጥል ብዙ ብር ብዙ ብር ለመራጮች ተከፍሏል። So አሳምነው ወደ መሸንቲ መሄድ ሲገባው ቢያንስ እውነታው እስኪታወቅ ብዙዎቹ በአሳምነው ስር ያሉ ልጆች ወደ መሸንቲ እንዲሸሹ ሲደረግ አሳምነው ግን ወደ መሸንቲ እንዳይሄድ block ተደረገ። መሄጃ ስለሌለው ወደ እሱ ወደ ሻለቃው ሄደ ማለት ነው። ሻለቃው ሰራዊቱ ተመታበት። እሱን ሊቀበል ወጥቶ ነበር፣ ተመታበት። Then አሳምነው ጽጌ ብቻውን ብቻውን ተዋግቶ ብቻውን ምናምን የበረከት ስምኦን ልጆች ናቸው እንዳለ የምታዩቸው ሰዎች ማለት ነው አሉ ትግል ውስጥም። በረከት ስምኦን 7 ዓመት ነው አቃቢ ሕጉ የጠየቀበት፣ 7 ዓመት። እንግዲህ በረከት ስምኦን 20 ዓመት 30 ዓመት መጠየቅ ትችላለህ። አቃቢ ሕግ ሆነ ቅጣት የተጠየቀበት 7 ዓመት ነው። 5 ዓመት ታስሮ ነው የወጣው። ቅጣት የጠየቀበት አቃቢ ሕግ የአማራ ትግል ውስጥ በመሪነት position ላይ ነው፣ መሪነት ቦታ ላይ ተቀምጧል። ብዙዎቻችሁ ትደግፉታላችሁ። Okay። ስለዚህ orchestrated የተደረገ ድራማ በጊዜው ኦህዴድና ብአዴን ፉክክር ላይ ስለነበሩ ከብአዴኑ ኃይል እነንትና እነዚህ ሁለቱ ስላስቸገሩ እንዲወገዱ አንዱ ገዳይ አንዱ ሟች ተደርገው ከዛን ደግሞ ወዲያው በጣም ጭካኔያቸው ጎንደርና ጎጃም አደረጉት game ኡን ማለት ነው። አስገራሚው አምባቸው ገደል የከተተ by the way ሁለቱ ሰዎች ባይሞቱ ኖሮ የወለጋ genocide አይኖርም ነበር። የመተከል genocide አይኖርም ነበር። አማራ genocide አይፈጸምበትም ነበር። ይሄ ሁሉ እኛ ዛሬ ያለንበት situation የዚህ ምክንያት ነው። Because ሰዎቹ አቅም ነበራቸው። አብይን በጊዜው ተገዳድረው በልኩ ያስቀምጡት ነበር። ያ ቡድን ነው ዛሬ የፋኖ ትግል መሪ ሆኖ የመጣው። ለምን ተገፋ? አብይ ከተጠቀመባቸው በኋላ ምን አረጋቸው? ጣላቸው። ምክንያቱም ለሱም ነገ ስጋት ስለሚሆኑ ሲጥላቸው ሲሸነፉ ምን ሆኑ? ምን ሆኑ? Guys እስቲ አንድ ሰው mic ከፍቶ ይንገረኝ። ምን ሆኑ? አብይ ሲገፋቸው እነዚህም ብአዴኖች የአማራ ህዝብ ትግል ውስጥ ገብተው ተቃዋሚ ሆነው መጡ ማለት ነው። ስለዚህ ዓላማቸው team ነው። መጨረሻና መዳረሻው ትልቁ የእነዚህ ቡድኖች ይኸውላችሁ የዋናው የአማራ ትግል ታጋይ አሳምነው ጽጌን ወይ አምባቸውን ይመስላል መንፈሱ። Okay። የእነዚህ ደግሞ የመጨረሻው ሰው መንፈሳቸው ደመቀ መኮንን መሆን ነው። የደመቀ መኮንን መሆን መጨረሻው ምንድን ነው? ምክትል የአብይ መሆን ነው። ወይም ከዚህ በኋላ የሚመጣ ሰው ካለ የዛ ሰው ጀዋር ከመጣ የጀዋር ምክትል ሊሆን ይችላል። Reality ነው። ይሄ ያኮረፈው ብአዴን ይባላል። ይሄ ብአዴን ስልጣን እስኪያገኝ ድረስ ልክ ኦህዴድና እንትን ብአዴን ህዝብ ህዝብ እንደሸተቱት ከዛ ስልጣናቸውን ካገኙ በኋላ እንደቀጠቀጡን ይህም ቡድን ስልጣን እስኪያገኝ ድረስ አማራ አማራ ሊል ይችላል። የሚፈልጋት ስልጣንም የተመጠነች ናት። ለምን እነዚህ ሰዎች ከፍተኛ የሀብት ሰንሰለት ወይም የሀብት እንትን ሰርተዋል። የሀብት አቅም ፈጥረዋል። ያን ገንዘባቸው መብላት ነው የሚፈልጉት። አሁን ብዙዎቻችሁ ብአዴን የምታስቡት የፖለቲካ ኃይል ምናምን ነው የሚመስላችሁ፣ አይደለም። ብአዴን የአማራን ህዝብ በመሸጥ ሀብታም መሆን ነው። ይኸውላችሁ ብዙ የአማራ ባለሀብቶች የብአዴን ገንዘብ ነው run የሚያደርጉት። ብዙ ከባንክ ጋር ምናምን ምናምን ተነካካ ሀብት ነው ያለው ብአዴን ውስጥ። ይሄ ኃይል እኛ ገንዘብ ስጡን፣ እናንተ የአማራን ህዝብ abuse አድርጉት፣ ችግር የለውም ብሎ ተስማምተዋል። Reality ይሄ ነው። ስለዚህ የዚህ ሰንሰለት አሁን ላይ የአማራ ትግል መሪ ሆኖ ለመምጣት ሊውጥ አሰፍስፎ ጫፍ ደርሶ ነበር። ጫፍ አሰግድም በልቷል። Including ያው እነ እስክንድርም ተጠያቂ ናቸው። ዋና ተጠያቂ ግን ያው አንዱ ሲገፋው አንዱ አሳልፎ ሰጥቶታል። በቀጣይ ጎጃምን አንዳረኩኝ፣ ጎንደርን አንዳረኩ፣ ወሎን አንዳረኩ፣ ሸዋን ምናምን ብሎ መሪ ሆኖ ወጥ የሚችል መገዳደር የሚችል ኃይል ተፈጥሯል። This is just good። ቢያንስ ህዝብ ህዝብ የሚሸት ኃይል ተፈጥሯል። በዚህ ቡድን ስር ይኸውላችሁ ሀብቴ በእንደዚህ አይነት ቡድን ስር ራሱ ከከተተ ሀብቴ ሁሉንም ነገር ያውቃል። Because በአሳምነው ጽጌ ሰራዊት ውስጥ የነበረ የተንከራተተ ልጅ ነው። ይሄ ሁሉ ጉድ የሚያውቅ ልጅ፣ ይሄ ሁሉ ተንኮሉን የሚያውቅ ልጅ መልሶ የዚህ ቡድን አካል ለመሆን መሄዱ የሚያሳዝን ነው። ሊደብረው ይችላል ከእስክንድር ግን ከወንድሞቹ ነው። By the way አልረፈደም ካልሆነ በስተቀር የዛኛው የአማራን አይኖች አጥፍተው አሁን ላለንበት ምስቅልቅል ለከተተን ቡድን አካል ካልሆነ በስተቀር ወደዚህ ወደ ወንድሞቹ ተመልሶ አብሮ መስራት ይኖርበታል። ሁሉም ቦታ ላይ ያለው አደረጃጀት ይኸውላችሁ፣ በቃ የአማራ ህዝብ ይበቃዋል። እዚህ ያለነው በእነዚህ አይነት mistake ኦች ነው ያለነው። ይኸውላችሁ ወልቃይትን ለማጣት የሽግግር መንግስት በሚቋቋም ጊዜ የተሰራ mistake፣ ወለጋ ለሞተው ለተጨፈጨፈው ግን ያሳምነው ጽጌና ያምባቸው ሞት ነው። በቃ አለቀ። እነዚህ ሰዎች ባይሞቱ ኖሮ ይሄ ሁሉ consequence አይመጣም። Okay, because የኦሮሞቹ national project ን ለማስኬድ እነዚህ ሰዎች ይገዳደሯቸው ነበር። ባይቻል እንኳን ያነቁን ነበር። ተወደደም ተጠላም አሳምነው ጽጌ የመሰረተው ልዩ ኃይል ነው ወልቃይትን ነፃ ያወጣው። By the way ማንም ሰው ወልቃይትን ነፃ አላወጣም። ውሸት ነው ይሄ። ከሸዋ ሄጄ፣ ከወሎ ሄጄ፣ ከጎንደር ሄጄ ምናምን fake ነው። ማናቸውም ሄዳችሁ ወልቃይትን ነፃ አላወጣችሁ። ወልቃይት ነፃ የወጣው በመጀመሪያው 15 ቀን ጦርነት ነው። በ15 ቀን ጦርነት ውስጥ የተዋጉት የአማራ ልዩ ኃይሎችና እዛ ወልቃይት የነበሩና ወደዚህ ወደ እንትን አርማጭሆ የነበሩ ልጆች ናቸው። ከዛ ውጭ ማንህም አልተዋጋም። ውሸት ነው። ከወሎ ሄጄ፣ ከጎጃም ሄጄ፣ ከጎንደር ከመሀል ጎንደር ሄጄ፣ ከበለሳ ሄጄ፣ ከአዲስ ዘመን ሄጄ የለም። Okay፣ ይሄ ምንድነው? አሳምነው ጽጌ ምን ያክል power እንዳለው የምታዩበት ነው። አሳምነው ጽጌ የፈጠራቸው ልጆች ዛሬም የአማራ ትግል ይኸውላችሁ፣ አማራ በአንገቱ ባጎነበሰበት ቦታ ሁሉ የአሳምነው ጽጌ ልጆች ነበሩ። ወልቃይት ነፃ ሲወጣ ነበሩ። ራያን ነፃ የወጡት እንትንን ግራ ካሱን የሰበሩት መከላከያ አይደለም፣ እነሱ ናቸው። ባለነጭ እርግቦቹ። ቤንሻንጉል ሄደው አማራ ነፃ አውጥተውታል። ከሚሴ ሄደው አማራ ነፃ አውጥተውታል። Everywhere። አሁን የአሁኑ ትግል የአሁኑን ትግል ያስጀመሩት ማን ናቸው? እነዚሁ ልጆች ናቸው። እነዚሁ የአሳምነው ጽጌ ልጆች ናቸው ይህንንም ስራ የሰሩት። Okay፣ እና ይሄ አሳምነዋዊነት ወይም አሳምነዊዝም የአማራ ትግል ማሸነፊያ መንገዳችን ነው። ያም አንድ አማራነት ነው። እኛም አደረጃጀታችን እኮ አንድ አማራ የሚለው ከዚህ ጋርም የተገናኘ ነው። አንድ አማራ ስንሆን ግን ከብአዴን ውጭ ነው። ብአዴን ይሄ ሁሉ ለፍተን ትግላችን ሊጠቀልለውና እንደ 2015ቱ ጀዋር እኮ መጣ። Okay፣ ጀዋር እንደ 2018ቱ ኦህዴድን ለማስቀጠል እኮ መጣ። ጀዋር ኦሮሞ ጋር ጨርሶ ወደ አማራ መጣ ማለት ነው። ምን አደረገ? ገና ጀዋር ኢትዮጵያ እንደገባ ኦነግን የወለጋውን ኦነግ አፈረሰ፣ ለሁለት ከፈላቸው። ሄዶ በሰላም ድርድር ብሎ አመጣ። ቀጥሎ ምን አደረገ? በቀለ ገርባን መራራ ምናምን እንዳያስቸግሩ አንድ ፓርቲ ውስጥ ጠረነፋቸው። ለመራራ የ15 ሚሊዮን ብር ቤት ገዛለት፣ ሚስት ምናምን አመጣለት። በቃ ከጨዋታ ወጣ። በቀለ ገርባን አሜሪካ ወስዶ ጭራሽ እንዳይታገል አድርጎ አሳስሮ አስቀመጠ።
ሀጫሉን አስወገዱት፣ ድንገት ህዝቡን ቢቀሰቅስብን ተብሎ። Okay፣ ጀዋር በግርግሩ ለ2 ዓመት ሆቴል እያደረ ሁለት ልጅ ወልዶ ወጣ። Okay፣ ለአብይ ሁሉን ስራ dirty የሚባለውን ስራ ሰራለት። TPLF ኦችን ሰበሩ። ከዛን አሁን አማራ ከዛም በአሁኑ ምን አደረገ? የቀረው መሮ ነበር። መሮን ታንዛኒያ ድረስ ሄዶ ሊያደራድር ሞከረ። መሮ ትንሽ የወለጋ ልጅ ስለሆነ ነቄ ነው፣ እምቢ ብሎት ተመለሰ። ከዛም በቃ የራሳቸውን ልጅ genocide የሚፈጽሙበትን ጃልሰኛቸውን ሰብስበው መሮን ጥግ ላይ ያስቀመጡት ማለት ነው። በቃ ብቻውን አስቀረ ነው አሉ። አሁን የቀራቸው ስለዚህ ብዙ ነገር አለ። በደንብ details ነገር በደንብ እንሄድበታለን። ዛሬ ላይ ይሄንን አሁን የብአዴኑን እንቅስቃሴ የሚያከሽፍ ነገር መጥቶልናል። ጎንደር ላይ ያለው ነገር okay። እነ መከታውን ወጥረው ይዘዋል። ሸዋ ላይ ጥሩ ነው። ይሄ ብአዴኑን እየተገዳደሩት ነው። ኮሎኔል ፈንታው ሙሀቤም ያንን አቋማቸውን ይዘው ይቀጥላሉ ብዬ አስባለሁ። ጥሩነቱ I think 14 መምሪያ አካባቢ ያለው ይሄ ጎንደር መምሪያ መስርቷል። ጎጃም መምሪያ፣ ወሎም መምሪያዎች እንደዚህ 14 14 መምሪያ ካደረገ በኋላ መምሪያዎችን ማዋሃድ ነው። ለምሳሌ የጎንደር ፖለቲካ ዘርፍ፣ የጎጃም ፖለቲካ ዘርፍ፣ የሸዋ ፖለቲካ ዘርፍ፣ ከክልሉ ውጭ ያለ የፖለቲካ ዘርፍ፣ okay፣ ሁሉም አንድ ላይ ሲዋሃዱ አንድ የፖለቲካ ዘርፍ ኖረም ማለት ነው። የጎንደር ህዝብ ግንኙነት ከሆነ የጎጃም ህዝብ ግንኙነት ምናምን እያለ አንድ ላይ ሲሆን አንዳንድ መምሪያ ይኖራል። ሁሉም በመምሪያቸው የራሳቸውን መሪ ይመርጣሉ። በምክትል ሊቀመንበር ማዕረግ ይቀመጣሉ ማለት ነው። I think ጎጃም ላይም ይሄ ነገር already ስራ ውስጥ እንዳለ የምናውቃቸው information ኖች አሉ። ወደ መምሪያ ራሱ እንደሚቀይር አሁን ካለው አደረጃጀት reshuffle አድርጎ የሚያስተካክለው ነገር እንዳለ አሉን አንዳንድ ነገሮች። ወሎ ላይም የሚሰራበት ይመስለኛል። የሸዋ ብዙ የሚከብድ አይደለም። ግን እነ ምሬ እነ አስረስ ምናምን የሚያንቀሳቅሱት የምክር ቤት እንቅስቃሴ ሊያበቃለት ይገባል። በቃ ይኸው እዚህ ነው ማድረስ የሚችለው ምክር ቤቱ። ይሄ ምክር ቤት መዳረሻው መደራደር ነው። ስለ መደራደር document ጽፈው ጫካ የገቡ ሰዎች ናቸው። ስለዚህ ይሄ natural የሆነው ነገር ይዘን መምጣት አለብን። አሁን የቀሩት ጎንደር ሀብቴና ባዬ ናቸው። I think ሸርብ ምናምን ይመጣል ብዬ አስባለሁ። የሰራዊት ነው እና አምሳሉ ምናምን። ባዬና ሀብቴ ሁለት ሰው ናቸው። እዚህ ጋር አንድ፣ ሁለት፣ ሶስት፣ ዘጠኝ፣ 10 ሰው ይታያል።
አኪላ አንድ ናቸው። ደረጀና ሀብቴ እንደሚባለው ነው። ባየና ሀብቴ አንድ አንድ ነው የሚመጡት በአንድ እንትን ቤተሰብ ስለሆነ ያው
Family ም ስለሆኑ እንደ አንድ መግባት ይችላሉ። አንድ position ይዞ መግባት ይችላሉ። ወይም ሁለቱም የሆነ የሆነ ቦታ ምክትል መሆን ይችላሉ። ቢገቡም ገቡ ነው፣ ካልገቡ ደግሞ በጠለምት በኩል ያለውን because ደባርቅ ስለሆነ ያሉት locality ያቸው by the way የጎንደርም ትግል ወደ መሀል ጎንደር መምጣቱ ጥሩ ነው መሆንም ሁለት ነው። ይኸኛው ጠቅላይ ግዛት ጎንደር ነው፣ ያኛው እናትዋ ጎንደር ብሎ ሊመሰርቱ ይችላሉ። አላውቅም። ብቻ ያው እንትን አይደሉም፣ ገራገር ሰዎች ናቸው ብዬ አስባለሁ። ባይም ሀብቴም፣ ሀብቴ ገራገር ነው። ጥሩ ጥሩ መልካም ባህሪ ያለው ልጅ ነው። ባይም አድማጭ ነው ምናምን እኔ ባጋጠመኝ እና ሁለቱ እንግዲህ ተስማምተው ወደዚህኛው ይመጣሉ ብዬ አስባለሁ። ጥሩ ነው። በቃ ጎንደር ላይ አሁን እንደዚህ ነው ስራ፣ ጽድት ያለ ነው፣ ደስ ይላል። ምርጥ ምርጥ ፊቶች አምጥተዋል። እንግዲህ እዚህ ጋር የምታዩቸው ሰዎች በሙሉ ለየብቻቸው በጣም legend legend የሆኑ ሰዎች ናቸው። It's like ምንድን ነው ስሙ የነ ማርሸት ዝናቡ የኔ ዓለም፣ sorry ማርሸት አልኩ። ምን ማርሸት፣ ማርሸትን ተወዝመ እሱ ሳይኮ ነው።
የኔ ዓለም፣ ዝናቡና ያኛው ልጅ አምጡልኝ፣ ኢንጂነሩን አምጡልኝ እስቲ።
ማንችሎት።
ማንቼ አማራን ሙሉ ትግል ቢመራ መምራት የሚያስችል አቅም አለው፣ ልጅነት ብቻ ስላለው እንጂ ብዬ የምገምተው በጣም ጥይት የሆነች the guy ብዙ ብዙ አቅም ያለው ልጅ ነው። የራሱ 16 ምናምን ፓተንት ያለው ልጅ ነው። By the way, he's genius። ይሄ normal ሰው ሳይሆን he's ultra genius፣ እውቀት ያለው ነው። ስታወሩት የምታውቁት ነው ምን ያክል ጭንቅላት እንዳለው። So የኔ ዓለም፣ ዝናቡና ማንቼ these were legends።
መቶ አለቃ አበበ፣ መቶ አለቃ።
መቶ አለቃ አበበ፣ yeah፣ አራቱ የምታስታውሱ ጊዜ ጎጃም እዝ የነበረ ጊዜ መንግስትን እንዴት እንደተጫወቱበት ታስታውሳላችሁ? መንግስትን እንዴት እንዳጫወቱት። ከዛን ያው እነ አስረስ መጡ፣ ነገር ተበላሽ እና አሁን ያለንበት ደረስን። አሁን ጎንደር ላይም ተመሳሳይ ስሜት አለው። Okay፣ ተመሳሳይ ስሜት አለው። ተሾመ በጣም ተዋጊ ነው። Even ግብር ሁሉ ይሰበስባል። ነፃ ቀጠና ላይ እኔ ያለው ሰለሞን አጣን ነው። በጣም ጀግና ነው። Okay, so ደረጀ ደረጀ ነው። ራስ ደረጀ ነው የሚባለው። ራስ ደረጀ በላይ ነው። በጣም ብዙ ጀግናዎች አሉ። ብዙ የጋይንት ልጆች አሉ፣ በጣም ተዋጊዎች። አፄ ቴዎድሮስ ጋይንት በጣም ተዋጊ ነው። By the way ኢትዮጵያ ውስጥ በጣም ተዋጊ ነው። የህወሀትን ሰራዊት ያስቆመ ነው እና አፄ ቴዎድሮስ እዛ ሄደው ውጊያ ላይ አብሯቸው ተሳተፉ እና 5000 ወታደር ከዛ ሰብስበን ከፊት ብናረጋቸው በቃ አለቀ። እንትን ይገባሉ፣ South Africa ይገባሉ እየተዋጉ። ህወሀትን ታስታውሳላችሁ? በጉና በኩል ሲመጣ ቀጥ ነው ያደረጉት። ወዴትም መንቀሳቀስ አልቻለም። So ብዙ ጀግናዎች ተፈጥረዋል። ብዙ ጀግኖች እዚህ ውስጥም እዚህ ውስጥ የተከተሉ የዛ አካባቢ ልጆች አሉ፣ ጥሩ ተዋጊዎች አሉ። So እንደዚህ አይነት dream team እኔ by the way ዛሬ ደስ ያለኝ ያኔ ጎጃም እዝ ሲመሰረት በነ ዝናቡ ጊዜ የነበረው ስሜት ነው። ዘርዓ ያዕቆብ ታስታውሳለህ? የእዝ ሲመሰረት እኛ ነን ያበሰርነው ትዝ የሚልህ ከሆነ። ከጎጃም ደግሞ ዳሞት፣ ደጋ ዳሞት ማለት ዳሞቴን በጦርነት አትችለው። ልክ ሸዋ ራሳ እንደሚባለው የራሳ ሰዎች እንደሚባለው የራሳ ሰው ከመጣ አለቀ። ወደ እንትን ደግሞ ወደ ወሎ ደግሞ የቡግና አይና ቡግና ሰው፣ የአይና ቡግና ሰው ጋር ጦርነት ገጥመህ አታሸንፍም። ትገባለህ፣ ደርግ ይገባል ይገባል ይገባል፣ ያልቃል። ወደ ጎጃም ስትሄድ የዳሞት ሰዎች ናቸው፣ ደጋ ዳሞቴዎች። ዳሞት ሚሊየን ሰራዊት ብትሄድ ሚሊየን ሰራዊት ያልቃል። Okay, so ዳሞት የደጋ ዳሞቱ ዝናቡ በደንብ ነበር መንግስት ላይ ሲያዘንብ የነበረው። Okay፣ ትዝ ይልሃል ዘርዓ ያዕቆብ፣ እኛንን መተን እዚህ ጎጃም ሲመሰረት እነ ቤተልሔም ዳኛቸው ሲሳደቡ ነበር። ጎጃም እዝ እንዴት ይመሰረታል? የባህር ዳር እዝ ነው ምናምን። የባህር ዳር መጀመሪያ ጎጃም እስከመመስረቱ በፊት የባህር ዳርና ዙሪያው ብለው ክፍለ ጦር መሰረቱ። ከዛን እነማን ችሎት ተሰደቡ፣ የመንግስት ተላላኪ ምናምን ተባሉ። Support አደረግናቸው። ያኔ ነፍሱን በህይወት ነፍሱን ይማርለት ሰለሞን ነበረ የተሰዋው ከጀርመን ሄዶ፣ እሱ ነበረ እያስተባበረ የነበረው። ብዙ ለፍቷል። እኔ አስታውሳለሁ። በቃ አውርተን እናውቃለን ከሰለሞን ጋር እና ማንቺ የሚባል ልጅ አለ አግዙት፣ ከዚህ ከዚህ አካባቢ ወደዚህ እየሄደ ነው እና ስንደውልለት ማንቺ ባዶ ነበር፣ ያኔ ሰው አልነበር። ከዛን ባህር ዳር ተቋቋመ። ከዛ በኋላ ከየት እንደተገናኙ አላቅም። ዝናቡ፣ መቶ አለቃ አበበ፣ የኔ ዓለም፣ ማንችሎት all are young።
ኮሎኔል ፋንታሁን፣ ኮሎኔል ጌታሁን፣ sorry።
ኮሎኔል ጌታሁን later on የሻውራውን መንገድ ያዙ። እነዚህ ደግሞ እሳት የላሱ ወጣት ናቸው። New millennial generation ናቸው። በቃ ጎጃምን አሳዩ። ያኔ ልክ እንደተመሰረተ እንደዚህ ዘርዓ ያዕቆብ ቤት ነው አስታውሳለሁ።
እኛንን መተን ያበሰር ነው። ተሰደብን። እንዴት አማራ ህዝባዊ ኃይልን ያላካተተ እነዚህ ጎጃምን ከፋፋይ ተባለ። ልጆቹ አልተቻሉ እህ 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 ሲባል ጭራሽ ህዝቡ ልቡ ወደዛ ሸፈተ። ህዝባዊ ኃይሉ ፈርሶ ወደ እነሱ ገባ። ስንቱን ወረዳ ስንቱን ከተማ እንዳስለቀቁት ታስታውሳላችሁ አይደል? እነዛ ትንንሽ ልጆች፣ young ልጆች፣ እድሜያቸው በእኛ እኩያ ወይ ትንሽ ይበልጡን ወይ ትንሽ ቢያንሱ፣ look አቅማቸውን አያችሁ። ያን የመሰለ የብአዴን ሴል ገባ። እነ መዓዛ መሐመድ ቀስ እያሉ መጡ። ይሄ ምክር ቤት የሚባል ድርጅት መጣ። ጎጃም ለሆነ ያክል ጊዜ ተገዳገደ ተገዳገደ ተገዳ እጅ ሰጠ፣ ለምክር ቤት እጅ ሰጠ፣ ገባ። አሁን ያለበት ደረጃ ደረሰ። ዩቲዩብ ላይ ብቻ ሆኖ ቀረ። ብዙ አቅም፣ ብዙ ጀግንነት፣ ብዙ ሰራዊት፣ ብዙ resource ተሳስሮ ቁጭ አለ። የ leadership ችግር ማለት ነው። So ጎንደር ላይ ልክ ይሄ አይነት የነ የኔ ያለ ምናምን approach ነው። ምንም ከዚህ በኋላ መንገታገት አያስፈልግ፣ ወደ ስራ ነው። እንትና by the way ይሄ ራስ ልበለው ስልጣን ብሰጠው ደስ ይለኛል ለደረጀ በላይ። ደረጀ በላይ ሳይዋጋ ያደረበት ቀን የለም። Like every 3 ቀን ይዋጋል። Every 3 ቀን ማለት ነው። እና ሸዋና ወሎ ይስተካከላል ብዬ አስባለሁ። ከዛ በኋላ መምሪያ ማጠላለፍ ነው። ለምሳሌ ጎንደር ላይ ያለ ለምሳሌ ኮሎኔል አርበኛ ኮሎኔል ታደሰ ወታደራዊ አቅርቦት ስትራቴጂ ነው፣ የስትራቴጂ መምሪያ ነው። ወታደራዊ ስትራቴጂ፣ የጎንደር ወታደር ስትራቴጂ፣ የጎጃም ወታደር ስትራቴጂ፣ የሸዋና የወሎ ወታደር ስትራቴጂ አንድ ላይ እና ከክልል ውጭ ያለ አንድ ላይ ሆኖ ምን መሆን ይችላሉ? አንድ መምሪያ ይሆናሉ። በጋራ ሆኖ በድምፅ ብልጫ የራሳቸው መሪ ይመርጣሉ። ያ ምን ይሆናል? በምክትል ማዕረግ የአማራ ፋኖ የጀነራል አንድ ድርጅት ሲመሰረት የአማራ ፋኖ ምንድን ነው የስትራቴጂ መምሪያ ኃላፊ ይሆናል ማለት ነው። እንዲህ እያደረግን 15 14 መምሪያ ቢኖረን በውስጡ 10 10 12 3 3 ሰው፣ አሁን ከጎንደር 3 ከምናምን 12 15 ሰው ቢኖረን we're talking about 102 150 160። Okay፣ እንደዚህ ነው መስራት ያለብን። እና ጎንደር ላይ በጣም very happy፣ ደስ ብሎኛል። ሀብቴና ባዬ ጨው ለራስ ስትል ጣፍጥ ይባላል። ጨው ለራስ ስትል ካልጣፈጥክ ነው ጌታው። በቃ ድርጅት ልንመሰርት ነው። በቃ የበላይ ጠባቂዎቹም ከጎናችን ናቸው። እነ ሻለቃ መሳፍንት እኛ ጋ ግቡ ምናምን እያሉ lobby እያደረጉ እላያቸው ላይ ድርጅት መጥቶ ቁጭ ያለ ማለት ነው። Okay፣ ስለዚህ ጥቅም የለው። እና አስረስ ናቸው ስለው የላኩለት ሎጎ አሳፋሪ ነው። ይሄ ግርድና ነው purely። ሰው የራሱን ድርጅት እንኳን ሎጎ እንዴት መስራት ያቅተዋል? Okay።
የመካኒክ ቤት እንትን ሎጎ እኮ ነው የሚመስለው። መካኒክ እንበይዳለን የሚል፣ መኪና ካለ እንጠግናለን የሚል እኮ ነው። አይተዋል አኪላ? እግዚአብሔር መኪና ካለ እንጠግናለን ነው በቃ ሎጎ።
እና እኔ ምሬ ያሳዝነኛል። ምሬ ማንም መጫወቻ ነው የሆነው።
ሰማ አኬላ፣ እሱን ካየው ነግሬሃለሁ። እሱን ካየሁት በኋላ መኪና ነች በቃ ምን አላት የሚበየር ነገር ትገልላለን። አንተ አረንጓዴ አድርገውት ምናምን እኮ ደንበኛ አረንጓዴ ቢጫ አድርገውት እስማ እግዚአብሔር ናቸው። Go ahead, go ahead፣
የሆነ አንበሳ ምናምን ይደረጋል። የለም እኮ ሎጎ ላይ ተላላኪ እንዴት ይሆናል? በጣም ነው የሚያሳዝነው። ስለዚህ ይኸውላችሁ ይሄ ተላላኪ ቡድን የብአዴኑ ምክር ቤት የሚባለው ሁሉንም የያዘ ነው። ከሸዋ ዶክተር ወንደሰንን ይዟል። ከአገው እንትናን ይዟል። ከአገውና ከኦሮሞ actually half half ናት። መስከረም አበራን ይዟል። ከጎንደር ሰናይት ደረጀን ይዟል ምናምን okay፣ ከሁሉም ይዟል። ከራያ ጌታቸው በየነን ይዟል። ከወሎ ገዱ አንዳርጋቸውን ይዟል። ሁሉንም ይዟል። ግን ብአዴን ነው። በቃ ይሄ ይበቃል። እኛ እንዲያውም በፊት እና ያሸንፋል የአማራው ኃይል ብለን አስበን ነበር። ወጣቱ ልክ እነ ማንቼ ምናምን ሲመጡ by the way እነሱ ናቸው mistake የሰሩት። እነ ማንችሎት ጠንክረው ድርጅታቸውን ጠብቀው ቢሆን ኖሮ ሁሉም ቦታ new generation ይቆጣጠር ነበር። ብአዴኖች ሳይገቡ ትግል ውስጥ በ8ና በ7 ወር ውስጥ አብይ ይወድቅ ነበር። ያኔ እነ ማንችሎት በቃ ልጅነት የሚያዛቸው ዛሬ ላይ ጥሩ ስራ ያኔ ጎጃም ሲመሰረት ያለው ስሜት ነው። ሀብቴ ወንድማችን ጥሩ ሰው ነው። የዋህ ልጅ ነው። ገራገር ልጅ ነው። ዝምተኛ ልጅ ነው። የነ ዲያቆናቶቹን ምክር መስማት ትተህ የበላይ ጠባቂ አርበኛ መሳፍንት በቃ በደንፎ ነው። የዛኔ ከማን ነው ስሙ ከእስክንድር ጋር ተጣሉ። በቃ ኃይለኛ ናቸው፣ ቁጡ ናቸው። በቃ እንወጣለን እንወጣለን ብለው በስሜት የወሰኑት ውሳኔ ነው። ያንን በስሜት የተወሰነ ውሳኔ revise አድርጎ በጠለምት በኩል ሰራዊት እንዳለ አላውቅም። ጠላት ብዙ የለም። TPLF ነው ሲመጣ የሚመጣ አይመስለኝም። ከመጣ መዋጋት ትችላላችሁ። ከዛ ውጭ ግን ወደዚህኛው ቀጠና መግባት አትችሉም። አልገባችሁ ማለት ከአማራ ትግል ወጥታችኋል ማለት ነው። አለቀ። ስለዚህ የአማራ ትግል አካል ሆኖ እኔ especially ሀብቴን I like በዚህ ውስጥ መቀጠል አለበት ብዬ አስባለሁ። ወደዚህ መምጣት አለበት። ባዬ እኔ ስለሱ ምንም ማለት አልችልም። ባዬ is different breed። ብዙ አሁን የዛ አካባቢ ሰዎች የዋህ ናቸው። ሲያወሯቸው ሆዴ አንጀቴ ምናምን ምናምን ብለው በቃ ግልጽ ናቸው። አሁን የነ ሰለሞን አጣናው የተቀዳ ድምፅ ምናምን ተለቆ አይታችኋቸው በቃ relax አድርገው ነው የሚያወሩት። እንደ ድሬዳዋ እንደ ሀረር ሰው relax አድርጎ የሚናገር ነው። ካልወደደ አልወደም ነው። ዝምተኛ እኮ ስልክ ካላነሳ ስልክ አያነሳም ይላል። ጣጣ የለበትም። ሰለሞን ተሰማ ምንም ችግር ከመጣ ይደፋል። ወንድነቱን ነው የሚተማመነው። በቃ ስልክ ማታነሳ ምናምን ከሆነ
ግን አኪላ ከዚህ በኋላ ሲያወሩ "Hi አብይ፣ hi ዘመነ፣ እንዴት ናችሁ?" እያሉ መጀመር አለባቸው። ውስጥ ስለሚያዳምጡ ወሬ ሲጀምሩ ከዚህ በኋላ ይሰማል እያልክ ነው። አብይ አህመድም እንትና ይሰማሉ። ዘመነ ቁጭ ብሎ አስረስ ሆነ። አሁን ከአስረስ እኮ ወርዶ ዘመነ ወርዶ እኮ አሁን እዚህ ቲክቶክ ላይ እንሰማለን ወሬ። ስለዚህ ቲክታከሮች እንዴት ናችሁ ዘመነ አብይ ብለው ነው መጀመሪያ ያለባቸው እንጂ ከዚህ በኋላ እውነትን እኔ አንድ የሆነ ሰው ጋር ታውቀዋለህ አንተ እንትን እያነጋገርኩ ሰላም አብይ አልኩት። ምን ማለት ነው ብሎ ግራ ገባ። አይ እያዳመጠ
ያደርገው አታስቡ። Direct ሲደወል ነው መንግስት የሚያገኘው እና direct ስትደውሉ ሰላም የኢትዮጵያ ደህንነት ሰራተኞች እንዴት ናችሁ? ሰላም ነው ወይ? ሰላም እንትና ማነው እሱ ማርሸት ማርሸት እንዴት ነህ ምናምን ብላችሁ ጀምሩ ውይይታችሁን ስትጀምሩ። Because እኔ መንግስት በዚህ ልክ የፋኖ የውስጥ ጉዳይ ውስጥ ገብቶ የስልክ recording ሲያቀብል ለመጀመሪያ ጊዜ ነው ማየቴ። ሰው ሀሜት ያቀብላል። የኢትዮጵያ መንግስት እኮ መጨረሻ እኔ ይሄ ብአዴኑና ይሄ ፋኖ ውስጥ ያለው ብአዴንና ከውጭ እንደውም እኮ ያወራል። ምሬ ለምሳሌ ዳቦ ቢቆረስ ራሱ የሆነ ሩብ ዳቦ ምናምን ይደርሰዋል። ለምን ምሬ ምንም ቢሆን የሆነች ነገር ይላል። ሀብቴ እኮ ጭራሽ ዝም ነው፣ ጸጥ፣ ምንም አይደርሰውም። ዳቦ አለቀ እንዴ በቃ ሀብቴ የሚቀጥለው ቀን ዳቦ ይሰጠዋል የሚባለው። ጭራሽ ይሄ የጎንደሩን ኃይል እንትን ነው የሚያደርገው። ምንም ነገር አይደ ተዋግቶ ወደ ቤቱ ነው የሚሄደው። እና
መሬማ ምን ዳቦ እንትን ብትለው ከሌላ ሰው ይወስዳል እንጂ ዳቦ ይለምናል። አሳከክኝ እንዳለ ራበኝ ነው። መሬ የተለየ ነው። መሬ እኮ እንደ ስሙ መሬ ነው እኮ ምንም ግራ እንትን ያው እንደ
አኪላ እንትና እኮ ምሬን እኮ እንትና አመለጠው እኮ ያን ያሰረው ሰው ያገተው ፋኖ።
እሱ ነገ ነው የምናወራበት።
ነገ ቆይ እናወራለን፣ ችግር የለውም። ሀራ ይዘነው እንመጣለን ካስፈለገ ሰው። Look guys፣ አሁን መንግስት እንግዲህ እኔ በምድር የረገጣ እንዴት ነው ስትገናኛለህ ጨዋታ ለመጀመር እንትና ምናምን ብሎ mood ይይዛሉ። It's no big deal። እስክንድር የላቸው ምናምን ጠቅጠቅ ያደርጋሉ። It's nice። ምን ይሄ እኮ ባህሪ ነው። በቃ ይሄ ግልጽነታቸውን እኮ ነው የሚያሳየው። እና መንግስት ግን ይሄ ብርቅ ነገር መስሎት ምን ይጠበስ ይበሉ እንግዲህ አይደል? የሆነ ሰው እንደዚህ ሲጠይቅ ምን ይጠበስ ነው አይደል ያለው። ምንም የሚጠበስ ነገር የለም። ይሄ relax ማድረግ ነው። እና ለወደፊት ግን direct ስልክ ስታወሩ መጀመሪያ ሰላምታ አቅርባችሁ ሰላም ማርሸት አስረሳች
By the way አኪላ ተሳስቶ ነው ምን ይጠበስ ያለው ታውቃለህ? እዛ ጓደኞቹ አጠገቡ ስጋ ይሰማቸው ምን ይጠበሳል? እችን ይዞ መጣና እንትና ምን ይጠበሳል? እሱ ስጋዋን ነው እንጂ ወሬዋን አይደለም ያለው።
I think ፈልጎ አይመስለኝም እሱ እንደዚህ አይነት
እሱ በጓን ነው በጓን እና በሬዋን ነው ምን ይጠበስ ያለው እና አልገባም። ሰቡ ሲጀምር የዘሜ ጉድ ምን ይጠበስ ይላል። አይ አማራ ምስኪን ህዝብ እኮ ነው። እሱ በጉን ነው ያለው።
ትክክል። ዲያቆን ይኸውልህ ይመስለኛል እሱ እኮ ጨዋ ነው፣ ንግግሮቹ የተመጠኑ ናቸው። ዲያቆኑ ይመስለኛል በስልክ ሲያወሩ ስልኩ የተዘጋ መስሎት በቃ ምሳ ምናምን ሊበሉ ከሆነ ምን ይጠበስ፣ ምን ፍየል ይሻላል፣ በግ ይሻላል ወይ የበሬ
ምን ይጠበስ ይላል። አይ ጀግና ጀግናው ዘመዴ።
እና ይቺ ዘርዓ ያዕቆብ የምታስታውስ ከሆነ የአማራ ድርጅት ያኔ እነ እስክንድር
አንተ አኪላ የምትባል
አንዴ
ቆይ አንዴ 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 ወንድሜ አንዴ ቆይ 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 አብዬ መስቀልን ይዘህ ዲያቆን ስትል እዚህ እንትን ብሎ እኮ ነው።
ችግር የለም ትሳደባለህ። ቆይ ቆይ አንዴ ችግር የለም
ቄስ ነው ያፈረሰ ቄስ።
ችግር የለውም። ትሰድበናለህ፣ እድል እንሰጣለን። ችግር ዛሬ ምንም አለ ዛሬ ደስታ ላይ ስለሆንን አለ እኮ አሁን የሰርግ ቀን ምናምን ምናምን እኮ ሰው ሌባ መጥቶ ቢሰርቅ ምናምን እኮ ትፈቅዳለህ። የሆነች የሆነች ነገር ይሰጦታል ጋሼ፣ ችግር የለውም። So የምታስታውሱ ከሆነ እንደዚህ አይነት የድምፅ ቅጂ leak የሚደረገው ያኔ እነ እስክንድር ምናምን የሚወዳደሩ ጊዜ ለመሪነት ትዝ ካለህ leak ያልተደረገ ነገር የለም። ሀሜት ምናምን ሳቅ ምናምን ጨዋታ leak ይደረግ ነበረ። ልክ አሁንም እንደዚህ አይነት time ሲሆን መንግስት ያግዛል። እንደ ኢትዮጵያ መንግስት ግን እንደ አብይ አህመድ አሊ መንግስት ግን ወራዳ መንግስት የለም። በፋኖ መካከል ያለ ወሬ mood መያያዝ ቀርቶ leak በማድረግ በትግል ውስጥ ለውጥ የሚያመጣ ምናምን ያለ ነው። ሰው ያወራል።
ሀብቴን የሻለቃ ሀብቴን ፎቶ ነበር ለጥፈህ።
እስቲ ቆይ አንዴ ፋኖ ዝክር ረጋ በል ቆይ።
እንዴ? ይሰጣል። ይሄ ያፈረሰ ቄስ እኮ ግራ ገባ።
ቆይ ምንድን ነው? እኔ እኮ አንዳንድ
እኔ ግን አኪላ ዘመነ የሰበሰባቸው ግን ይሄ ምክር ቤቱ ያፈረሱ ቄሶች ናቸው እንዴ? ዲያቆን ያፈረሱ ቄስ ምናምን አንድ ላይ ተሰብስበው የሆነ ትግል ያለ ይመስለኛል ውስጥ።
ኢትዮጵያ ውስጥ ኢትዮጵያ ውስጥ ብአዴንና ኦህዴድ ቄስ በቄስ ናቸው። ዲያቆን ያፈረሰ ዲያቆን ሰብስቧል። አብይ ዳንኤል ክብረት ያፈረሰ ዲያቆን፣ እንትና ማነው ስሟ? ይቺ ከንቲባዋ አንድ ደግሞ አለ
የመጨረሻ ታውናላችሁ። ምን ያህል
ያፈረሰ
ለመናገር እናንተ አማራን በዚህ ደረጃ እንበትናለን ብላችሁ
አንዴ ፋኖ ዝክር በቃ አይ ውረድ ውረድና ውረድና ሌላ ጊዜ ነው። በቃ አይ በጠበጡት።
አንዳንድ ይኸውላችሁ guys, be careful የምታወሩትን ነገር፣ okay። ለሀብቴ ተደርቦ ሀብቴን ነካብኝ ምናምን። ሀብቴ እኮ ፊት ለፊት እኔ ደውዬ ልነግረው የምችል ሰው ነው። He's a brother, he's a family፣ ደም ነው። ምንም ችግር የለውም እኮ። አንተ አትቀርበውም። ብዙዎቻችሁ የምትከራከሩላቸው ሰዎች እኛ በስልክ ደውለን የምናወራቸው ሰዎች ተከባብረ አኪላ ሰላም ነው ምናምን ተባብለ የምናወራ ሰው ነው። ፊት ለፊት ይሄን አጥፍታል ይሄን አጥፍታል ልክ ልኩን እንነጋገራለን።
አይ ቶ አኪላ እሱ
ይሄ ከወንድምነት ከወዳጅነት ውጪ ነው እና ይሄ ለግለሰብ
አይ ዝም በለው እሱ ጸበል እዛ በዛ የሆነች አረቄ ሰጥቶት ነው እሷን ይዞ ነው
ይኸውላችሁ አሁን ሁሉም ዲያቆን ይዞ መጥቷል። ያፈረሱ ዲያቆኖች አብይ ዲያቆን አለው። እንትና የአዳነች አቤቤን ዲያቆን ነገሩኝ። አንድ አለ፣ ማን ነበረ ስሙ? አንድ አለ ያፈረሰ ዲያቆን የአዳነች አቤቤ እንዴ መኪና ምናምን ወስዳበት የነበረው። ኧረ በእናታችሁ ነገር።
ዘመድኩን ነው።
አይደለም፣ እሱ ያስረስ ነው አይደለም እንዴ የሆነ ነው ዳንኤል ሳይሆን ነው። አዎ thank you ኦማር ባዬ something። ሁሉም ዲያቆን አለው። አሁን ፋኖቹም ሰርጸ ዲያቆን አይደለም ሰርጸ አዎ ነብዩ ባዬ፣ thank you ነብዩ ባዬ። አሁን ፋኖቹም ዲያቆን ይዘው መጡ። እኔ ዘመኑ ምን እንደሆነ አላውቅም። ትነግሳላችሁ ተባለ መሰለኝ። ሁሉም ያፈረሰ ዲያቆን ይዘው መጡ። Okay እና ይሄ ይቁም በቃ። ይሄ ዲያቆናት መሰብሰብ ያፈረሱ ይኸውላችሁ፣ አንድ ሰው ከሆነ እድሜው በኋላ ቄስ መሆን ካልቻለ ችግር አለ ማለት ነው፣ በድቁና ከቀረ። ስለዚህ አያስፈልግም። የነበረ የብአዴን ተላላኪ ቡድን ይኸውላችሁ፣ ስለ ዳንኤል ክብረት ልንገራችሁ በደምብ ስሙ። ዳንኤል ክብረት ማለት የህወሀት እንትን የነበረ ነው፣ ሰላይ የነበረ ነው። ኮተቤ መምህራን ኮሌጅ ሲማር ደርግ ያፍስና ጦላይ ያስገባቸዋል። ከዛን ጦላይ ከገቡ በኋላ ኑ ሰልጥኑ ሲባሉ ከሀየሎም ጋር ነበር የሚሰራው። የሀየሎም ጆሮ ነበር ዳንኤል ክብረት። So ሲሰለጥኑ ሰልጥኑ ሲላቸው ምን አሉ? እኛ የማህበረ ቅዱሳን ነን፣ የማርያምን ታቦት የምናምን የገብርኤልን የሁሉን ስለምናከብር ብዙ ቅዱሳኖችን ስለምናከብር የቅዱሳን ማህበር ነን። ለምሳሌ የማርያም ማህበር፣ የገብርኤል ማህበር፣ የምናምን ማህበር አንድ ላይ ተሰበሰቡና የማህበር መሪዎች ለካስ ደርግን የሚሰልሉት የእምነት ማህበር መስሎ ነው። Okay ዝክር ምናምን እንጠጣለን በምን ነበር የሚሰልሉት። ከዛ መንግስቱ ሲያስጨንቃቸው ምናሉ? እኛ በቃ የማርያም ማህበር ልክ አሁን የፋኖ ውህደት እንደሚባለው የማርያም ማህበር፣ የገብርኤል ማህበር፣ የሚካኤል ማህበር ውህደት አድርገናል እና ሁላችንም ቅዱሳንን ስለምንዘክር የማህበረ ቅዱሳን ተብለናል ብለው ወጡ ማለት ነው። ከዛን መንግስቱ ኃይለማርያም ቀልድ የለውም ገርፎ ሂዱ ከዚህ ብሎ ወደ ኬንያ ያባራቸዋል። ከኬንያ ሀየሎም አርአያ ወደው እንደ ወንድሙ የሚያየው አቢቲ የት ነው የሚኖረው? እዛ በሻሻ፣ ከበሻሻ ሳይሆን እንትን አጋሮ። ሀየሎ ማርያ ደግሞ እዛ ጋር ትልቅ የኦነግ ኃይል ነበረ። እንዲያውም ሀየሎ ማርያ ምሳ አዞ ሰራዊቱን ደምስሶት ምሳው ሳይበርድ ተመለሰ ይባልለታል። አብይ ደግሞ እዛ አጋሮ ላይ ከአቢቲ ጋር አብሮ ይኖር ነበረ።
ከበሻሻ ሸፍቶ ሄዶ ማለት ነው። እና ኦነግን ጠቁሙ ሲባል 13 ዓመቱ ነው፣ አብሮ ትሱ ትስ እያለ ይመርጥ ነበር፣ ይጠቁም ነበር። ሀየሎም አርአያ አብይን የመለመለው ያኔ ነው። መረጃ ብሎ ልጅ ስትሆን መረጃ ነው የምትደረገው። መከላከያን የተቀላቀለው በዛ እድሜ ነው። ዛሬ አብይና ዳንኤል ክብረትን አንድ ላይ ስታያቸው ጓደኝነታቸው የዛሬ አይደለም፣ ነባር ነው። Okay፣ የሀየሎም ምልምሎች ናቸው። ለዚህ ነው ወያኔ ላይ ጨከን የሚሉበት፣ ያው ሀየሎምን ስለሚወዱት ነው። ጓደኛሞች ናቸው እንዳለ ማህበረ ቅዱሳን ፖለቲከኛ ሆኑ ወይ ጽንፈኛ ሆኑ ወይ something ነው የሆኑት። Because መጀመሪያውኑ እነዚህ ሰዎች ምንድነው agent ኦች ነበሩ። የመንግስት ምልምል agent ኦች ነበሩ። Okay, so እኛ ትግል ውስጥም ያሉ ዲያቆናት የዛ የኤጀንሲው አካል ናቸው። በደንብ አድርጎ ያሰለጠናቸው ማለት ነው መንግስት። ስለዚህ ይገናኛሉ። የብአዴን ወጣት ሊግና የማህበረ ቅዱሳን ዲያቆናት አብረው ዛሬ ሲሰሩ ብታያቸው እንዳይገርማችሁ። ይሄ አሁን የምታዩት የአማራ ልጆች እንዳትችሉ፣ አሁን የምታዩት ይሄ ምክር ቤት ምናምን የሚባለው እናንተ ዛሬ ነው የምታውቁት። የዛሬ 3 ዓመት ህወሓት፣ ኦነግ ምናምን፣ ኦህዴድ፣ ብአዴን ደግሞ ያሳደጋቸው ገና ከልጅነታቸው የሚበሉት ባጡ ሰዓት ሰብስቦ ያሳደጋቸው people are trained። በኋላ እርስ በርስ ሲጣሉ ሁሉም ህዝብ ውስጥ ይደበቃል። Okay፣ አሁን አማራ ህዝብ ውስጥ አንቀላቅላቸውም። By the way ዋና አማራ ዋና የሚጠላበት ምክንያት ይሄ ነው። Because አያውቁ ነው። ገብቷቸዋል። ኢትዮጵያ ውስጥ ያለ የትኛውም ኃይል አያቀንም። ህወሓት አያቀንም፣ ኦነግ አያቀንም፣ ኦህዴድ አያቀንም፣ ብአዴን ከማንም ጋር አልተነካከንም። We are like clean ነው past ኣችን፣ clean history ነው። እኛ የነገስታቱ ልጆች ነን የምንለው ለዚህ ነው። እኛ ደግሞ የኃይለ ስላሴ ልጆች ነን። የእኛ ሰንሰለት ምንድን ነው ብትለኝ ኃይለ ስላሴዊነት ነው። Okay፣ ስለዚህ አይችሉንም። ይህን የባሪያ ልጅ ስንመጣ በአኮርባች እየገረፍን እያስተካከልን ነው። በደንብ አድርገን እየጨፈጨፍ ነው ሆነ አይችሉንም። እነሱ አስቡት ጦላይ ለምሳሌ አሁን በቅርቡ የመጣለ ነበር አለ አንድ መንግስት የሚያሰለጥንበት፣ እኛ እንኳን ያኔ ልጅ ነን።
የሲቪል ሰርቪሱ ነው ወይንስ?
No, ሲቪል ሰርቪሱማ ደህና ደህናቸው ነው። አንድ አለ ወጣቶች በሙሉ የሚሰለጠኑበት ሁሉም አሁን ናስረስ በለው ምናምን everything የሰለጠኑ
ምን አላማያ
አላጌ የሚባል አላጌ፣ thank you፣ ከታች ጽፍ አላጌ።
አላጌ።
By the way ይሄ ባዶ ነጥብ ምናምን ያላቸው account ኦች ከባባድ account ኦች ናቸው። ያውቋታል። ይኸው እንዳለ user ነጥብ ምናምን ምናምን የሆኑ account
ኧረ አዳ አኪላ አንዳንድ እንትን ላይ ቴሌግራም ላይ ነው። እዚህ ላይ ብዙ ቴሌግራም ላይ
ወዲያው አላጌ እኮ አለኝ እኮ፣ ከታች አላጌ ብሎ ጻፈልኝ እኮ ወዲያው ገብተዋል። ነባር ነው፣ እዛ የሰለጠነ ነው። ይኸውላችሁ።
አገኘው ሊሆን ይችላል።
አገኘው።
አላጌ ማለት እንትን ነው፣ የአሩሲ ምንድን ነው? አሩሲ ነገሊና አሩሲ ነገሊና አሩሲ ከሁለቱ አሩሲ ላይ መሀል ያለ ነው። ድሮ የህፃናት አምባ ነበር፣ የህፃናት ማሳደጊያ በደርግ።
Proper አላጌ በኤርትራና እንትን ላይ ማነው
ይሄ ስሙ ነው፣ ሀገር ስም ሳይሆን ማሰልጠኛ ነው የሚባለው።
ማሰልጠኛ ነው። ከሻላ ሐይቅ አጠገብ።
ሀራ እንዴት ነው በደንብ አወቅከው? ነገሌ እየሆነ
በደንብ ነው የማውቀው።
እሱ አይ እሱማ long time እዚህ ሲሰራበት ነበረ። እዚህ ትግሩን ያውቀዋሉ እኮ የት የት ተምሮ እንደሚመጡ አይደለ? አረ
እንዳለ የምታዩት ያላጌ
አላጌ በፊት ለብዙ ዘመን የሚያሰለጥነው በቀጥታ በረከት ስምኦን ዋናው አሰልጣኝ።
ፕሮቴስታንት ፓስተሮች፣ የኦርቶዶክስ ፓስተሮች ማለት ሰባኪዎች፣ ትልልቅ ህዝብ ሆ እያለ okay፣ ጥይትህን እንዳታነሳ ሰላም ይሻላል፣ 666 ሊመጣብህ ነው ምናምን። አብይ እኮ የጨፈጨፈው ነው። አሁን ያለ የእምነት ሰባኪ መሆን የነበረበት ለህዝብ መቆም ነው አይደል ነው የሚልህ። በጣም ውስብስብ ነው guys፣ ኢትዮጵያውያኖች። አሁን ያለው ይሄ የኢህአዲግ ቡድን በጣም የተወሳሰበ ነው። መምታት ግን እንችላለን፣ እንደ ህዝብ መምታት እንችላለን። አትሸወዱ፣ አይናችሁን ክፈቱ። Not everything is far፣ ሩቅ አይደለም። ሁሉም ነገር ቅርብ ነው፣ የሚታይ ነው። እነሱ እኮ ራሳቸው እኮ አያዋሹም። እኔ እኮ አንዳንዴ እኛ ዝም ብለን እንትን አንልም እንጂ እኮ ፊት ለፊት እኮ የሚታይ ናቸው። ይኸው ለምሳሌ አሁን record አድርገው አሁን ሰለሞን አጣናው record ተደርጎ ድምፁ ወጣ አይደል? ማን ነው record የሚያደርገው? እኔ ነኝ እንዴ? ራሱን ነው record ያደረገው? እንግዲህ እያሱና ሰለሞን የሚተማመኑ ሰው አንዱ አንዱን record ያደረገው። ሁለቱም እያሙ እየተሳሳቁ እየተጫወቱ በሰው ላይ mood እየያዙ ነበር። ቤተልሔም ዳኛቸው ሊሰጣት የሚችለው ማርሸት ነው። Hopefully ለማርሸት ሊሰጠው የሚችለው ደግሞ የኢትዮጵያ መንግስት ነው። ብአዴን ነው የሚሰጠው። በቃ አለቀ። ማን ከብአዴን ጋር እንደሚሰራ ብዙ ሩቅ መሄድ አያስፈልግም። ፊት ለፊት ውስጣቸው
ማርሸት እኮ የተመስገን ጥሩ ነው እኮ የእህቱ ልጅ ነው። አውቃለሁ።
አዎ በቃ እኔ ያው እሺ ይሁን፣ እኔ ስለማላቅ ነው፣ ግን ይሄ ነው reality ው። በቃ
የእህቱ አይደለም ያክስቱ ነው። Actually እሺ አውራ።
አዎ፣ ማንም አይንን መክፈት እኮ ነው።
አስተካክል።
ፊት ለፊት እኮ ነው ማለት ማን ከማን ጋር እንደሚሰራ መንግስት እንደሚሰራ እንደማይሰራ ለማወቅ በቀላሉ በዚህ ማወቅ ይቻላል። Okay፣ ከዛ ምን ይደረጋል? Deceive ለማድረግ የሆነ random YouTube ላይ ምናምን ይለቀቃል ነው። Random YouTube ላይ መንግስት ሊለቀው አይችልም። ቢለቀውም እንዴት access አደረገው? ቀድመህ እንዴት አየው? Okay፣ ይሄ record የሚለቅ ሰው አለ። አሁን በፊት የማርሸትን የቀዱት ሰዎች ያቺ ህይወት የምትባለው ራሷን አትቀድታ የለቀቀችው የራሷን ድምፅ በህፃን ልጅ ድምፅ አድርጋ ቀይረዋለች።
ማርሸትንማ የቀረጸሽው እኮ እኔን በጥፊ የመታች ሴትዮ ናት። አውቃት።
Okay፣ ትናንትና ከመንግስት ጋር የነበሩ ሰዎች ትናንት በመንግስት ይኸውላችሁ ኢትዮጵያ ውስጥ በንግዱም ዘርፍ በሉት በ specially በ entertainment ኡ ዘርፍም በምንም ዘርፍ ስራ የሚያገኙ ሰዎች ከፊት ከፊት ሱክ ሱክ የሚሉ ሰዎች በሙሉ የመንግስት ሰዎች ናቸው፣ agent ኦች ናቸው። Okay፣ ትናንትና የመንግስት ድርጅቶች ውስጥ የነበሩ ሰዎች ዛሬ አማራ ትግል ውስጥ ታያቸው ጥርጣሬ ማድረግ አለብን። Okay፣ ይሄ ነው reality ው። ስለዚህ በዚህ ልክ መታሰብ አለበት። ጎንደር ጥሩ ሰርተዋል፣ ይመቻቸው። ሀብቴም እንግዲህ የዋህ ገራገር ልጅ ነው፣ ወንድማችሁ ነው። ቦታ አዘጋጁለት። ሁለት ቦታ ይቀረዋል። ካየው 12 ሰው መሆን ይችላሉ። ይሄ ለስዕሉ ራሱ ያምራል። 12 ቢሆን ባየና ሀብቴን ቦታ ይስጧቸው፣ ይግቡ እንዳቅማቸው እና የዚህ አካሉ ነው። ከዛ ውጭ አይነት ውስጥ ይገባሉ ብዬ አላስብም።
እንዳይደረግ
እንደዚህ አይነት ውስጥ አይገቡም፣ ዝም ይላሉ። ግን ይሄ በጣም ሀዘን ይመስለኛል። ለዚህ ለብአዴኑ ለምክር ቤቱ ቡድን ዛሬ ትልቅ ሀዘን የሚጥሉ ይመስለኛል። በጣም ነው የሚበሳጩት።
በቃ ብአዴን ፈራረሰ ነው የዛሬው ነገር። ብአዴን ፈራረሰ በቃ አከተም እንደማለት።
በጣም ነው የሚናደዱት። My God፣ እርር ነው የሚሉት። በቃ ምን አይነት ተንኮለኞች ናቸው? ገና እነሱ እኮ እዝ ሊመሰርቱ ጎንደር ላይ ገንዘብ አዘጋጅተው ሰው እያወሩ ምናምን እያለ ላይ ላይ ትልቅ እዝ፣ ጠንካራ እዝ ሲመሰረትበት ይገርማል። Anyways እኔ ሀሳቤን ጨርሻለሁ። እንኳን ደስ አላችሁ ነው ማለት የምፈልገው። ብዙ ነገር እንትን ማለት አያስፈልግም። ይሄ ምርጥ team ነው። የነ ዝናቡን አይነት team ሆኖ ማየት ፈልጋለሁ። ብአዴን እጁ ተቆርጧል። ዘርዓ ያዕቆብ አንድ አማራ እጃችሁ ተቆርጧል ምናምን የሚሉት የነበረው።
አዎ፣ እጁ ተቆረጠ። የወሎ አገውና የጎጃም አገው እጁ ተቆርጧል። አሁን ዛሬ አሁን ዝም ብሎ ሲያለቅስ ነው የሚውለው እና officially ምክር ቤት ነው by the way፣ የምክር ቤት አባላቶች ስለሆኑ ያው ምክር ቤቱ እጁ ተቆርጧል። Officially ጎንደር ላይ ተቆርጧል። አሁን ደግሞ ሸዋ ላይ እና ወሎ ላይ በቅርቡ ይቆረጣል። ከዛ እያለን እያለን ከዛ ወዲያ በቃ አለቀ ማለት። ጎጃም ላይ በቅርቡ ያው እንትን already ንግግር እየተደረገ ስለሆነ ጥሩ ነው። አንድ ላይ በቅርቡ እንደውም by the way አንድ የሰማኋት ነገር ምንድን ነው፣ አስረስ ማረን ወደ ዳምጤን ወደ ፊት ለፊት ይምጣ የሚል ጥያቄዎች እየመጡ ነው ያሉት ውስጥ ለውስጥ እና ይሻላል። እውነት ነው። እስቲ እናየዋለን። እስቲ አስረስ ማረ ዳምጤ እስከየት ድረስ ሊሄድ ይችላል፣ አቅሙ እስከየት ድረስ ነው እና እንትናን ማስረሻ ሰጤን ወደ እነሱ እንዲመጣ ለማድረግ እየተሞከረ ነው ያለው እና ከዛ በኋላ ያው ማስረሻ ሰጤ ከእንትና ጋር ነው ችግሩ። ከዛ ማን ነበር ያሉት? የሆነ ሲያወሩ እዛ የሆነ ነገር ብሎት ነበር ረሳው። እና ምን ይጠበስ፣ ያው ምን ይጠበስ ልበል።
አፄ ዘርዓ ያዕቆብ፣ እኔ እስኪ አንድ ጥያቄ
ምናልባት ግን አፄ አይኖ ሀራም ሀራም ጠብቋል ያወራል፣ ግን ትንሽ ጊዜ በወስድ ብዙ አልወስድም። You see አሁን ይሄ ትልቅ ድል ነው።
ያዕቆብ አጋሜው እናትበዳ አንተ ራሰ በረሃ ልጅ፣ አንተ አጋሜ አጋሜ አፋድ ምን ያህል
ላውርደው እባክህ ይሄንን።
ቆይ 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 guys፣ አንዴ አንዴ አንዴ።
አጋሜ።